አርዕስተ ዜና። እናት ባንክ ለእናቴ የጽሑፍ ውድድር አሸናፊዎች ሽልማት ሊያበረክት ነው። የጸረ ትንባሆና አደንዛዥ እጽ ከተማ አቀፍ ንቅናቄ ተጀመረ። ቻይናና ሩሲያ አሜሪካን የሚቃወም አዲስ ዘመን የተሰኘ የጋራ መግለጫ ፈረሙ። በአንድ እግሩ ዓለምን የሚዞረው ቻይናዊ አድናቆት ተቸረው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ፣ አብራችሁን ቆዩ። እናት ባንክ ለእናቴ በሚል ባዘጋጀው የስነ ጽሁፍ ውድድር አሸናፊዎች የፊታችን ሰኞ ግንቦት 19 ቀን 2016 ዓ.ም በሂልተን ሆቴል በሚያዘጋጀው ደማቅ ፕሮግራም ላይ ሽልማት እንደሚበረከትላቸው በዛሬው ዕለት በሰጠው ጋዜጣዊ መግለጫ ላይ አሳውቋል። እናት ባንክ የስነ ጽሁፍ ውድድር ከአንድ ዓመት በፊት ሚያዝያ 26 ቀን 2015 ዓ.ም ማስጀመሩ የሚታወስ ሲሆን በውድድሩ ላይ ከ1500 በላይ የሚሆኑ ሰዎችም ተሳትፈዋል። እናት ባንክ ለእናቴ በሚል ባዘጋጀው የስነ ጽሁፍ ውድድር ውስጥ አንዱን ከአንዱ ለመለየት ፈታኝ እንደነበር የውድድሩ ዳኞች የገለጹ ሲሆን ከ1 እስከ 5 የወጡ አሸናፊዎችም ተለይተዋል። ሌሎች 11 የሚሆኑ የተመረጡ ጽሁፎችም የጸሐፊዎቹን ፍቃድ በመጠየቅ ለውድድሩ በተዘጋጀው መጽሔት ላይ እንደሚወጡ ተገልጿል። የማወዳደሪያ መስፈርትና የውድድሩ ዳኝነት በቋንቋና በጽሁፍ ተግባቦት ሰፊ ልምድ ባላቸው ከፍተኛ ባለሙያዎች የተዘጋጀና የተከወነ ሲሆን በተጨማሪም ተወዳዳሪዎች ስለ እናታቸው ያላቸውን ፍቅርና አክብሮት በፈለጉት መንገድ የሚገልጹባቸው ሁሉም ለእናቴ ጽሁፎች የህብረተሰቡን ስነ ምግባር፣ አገራዊ መልክና ሃይማኖት ልዩነት ወዘተ ያከበሩ እንደነበር የውድድሩ ዳኞች ገልጸዋል። እናት ባንክ በማህበራዊ ኃላፊነቱ በመወጣት በኩል ለእናቶች በአነስተኛ ወለድ አቅርቦትን ማመቻቸቱ፣ ያለምንም ክፍያ የገንዘብ አያያዝ ስልጠና መስጠቱ፣ በተለያዩ አጋጣሚዎች ጾታዊ ጥቃት ለደረሰባቸው ሴቶች ባንኩ ልዩ ልዩ ድጋፎች ከሚሰጡ ግብረሰናይ ድርጅቶች ጋር በመተባበር በባንክ ውስጥ የስራ ዕድል እንዲያገኙ ማድረጉና በሌሎች እናቶች ተጠቃሚ በሚያደርጉ ማህበራዊ ኃላፊነቶች በመወጣት ላይም የሚገኝ ነው። እናት ባንክ በአሁኑ ወቅት 3 ቢሊዮን ብር በላይ የተከፈለ ካፒታል፣ ከዚህ ውስጥም 60% የሚሆነው የባንኩ አክሲዮን በሴቶች ባለቤትነት የተያዘ ድርሻ ነው ያለ ሲሆን ከ197 በላይ የአገልግሎት መስጫ ቅርንጫፎችን በመክፈት ለአገራችን ኢኮኖሚ እድገት የበኩሉን አስተዋጽኦ በማድረግ ላይ የሚገኝ ጠንካራና ውጤታማ ባንክ ነው። የጸረ ትንባሆና አደንዛዥ እጽ ከተማ አቀፍ ንቅናቄ ተጀመረ። የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን፣ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣንና በጤና ልማትና ጸረ ወባ ማህበር አስተባባሪነት ከ2000 በላይ ታዳሚዎች በተገኙበት ህጻናትን ከትንባሆ ኢንዱስትሪ ጣልቃ ገብነት እንከላከል በሚል መሪ ቃል የዓለም ትንባሆ የማይጨስበት ቀን አስመልክቶ የጸረ ትንባሆና አደንዛዥ እጽ ከተማ አቀፍ ንቅናቄ ተጀምሯል። የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን ዋና ስራ አስኪያጅ ወይዘሮ ሙሉ እመቤት ታደሰ ከተማ አቀፍ ንቅናቄ በይፋ መጀመሩን አስመልክቶ በተዘጋጀው መርሃ ግብር ላይ ባደረጉት ንግግር እንደገለጹት ትንባሆ ወደ አበባነት የተቀየረች ያለችውን አዲስ አበባ ከተማ በውበቷ ላይ አሉታዊ ተጽዕኖ ከማሳደሩ ባሻገር በሰው ልጆች የሚያስከትለው ዘርፈ ብዙ ጉዳቶች ማለትም የጤና፣ ማህበራዊ ጉዳቶች፣ ኢኮኖሚያዊና አካባቢያዊ ጉዳቶች እንደሚያስከትል ገልጸው በከተማችን በትንባሆ ምርት ማጨስና መጠቀም በሚከለከልባቸው ቦታዎች የትንባሆ ምርት ሽያጭን በተመለከተ የትንባሆ ኢንዱስትሪ ጣልቃ ገብነት የመከላከልና የመቆጣጠር ተግባራትም በስፋት እየተከናወኑ እንደሚገኝ ተናግረዋል። በአድዋ ድል መታሰቢያ ሙዚየም ፓን አፍሪካ አዳራሽ በተካሄደው መርሃ ግብር ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ አስተዳደር ዋና አፈ ጉባኤ ክብርት ወይዘሮ ቡዜና አልቀድር ህብረተሰባችን ትንባሆንና የትንባሆ ጭስን የመከላከል ንቅናቄ አካል እንዲሆን ለማድረግ በቀጣይ የህብረተሰቡን ተሳትፎ ለማሳደግ የሚያስችሉ ሰፋፊ ንቅናቄዎች ይደረጋሉ ያሉ ሲሆን በዋነኝነት የትንባሆ ስርጭት ቁጥጥር፣ ህዝብ በሚሰበሰብባቸው ቦታዎች ፍጹም ከትንባሆ ጭስ ነፃ እንዲደረጉ በህገወጥ የትንባሆ አዘዋዋሪዎችና አስጠቃሚዎች ላይ አስተማሪ እርምጃዎችን መውሰድ፣ በመጨረሻም በተለያየ ምክንያት የሱስ ተጠቂ ለሆኑ ወገኖቻችን የካውንስሊንግና የተሃድሶ ማዕከላትን በማስፋፋት ወደ ጤናማና አምራች ህይወት እንዲመለሱ እንደሚደረግ ተናግረዋል። በመድረኩ ላይ ጤና ልማትና ጸረ ወባ ማህበር በትንባሆ ኢንዱስትሪ ጣልቃ ገብነት መጠን ላይ ከ Good Governance Tobacco Control ጋር በመተባበር ከ2020 ጀምሮ ሲያካሂዳቸው የነበሩ ዓመታዊ ጥናት ግኝቶችን በአጭሩ ቀርበዋል። በ2020 ኢትዮጵያ ከስድስት የአፍሪካ ሀገሮች ከኬንያና ኡጋንዳ ቀጥሎ በ42 ነጥብ የትንባሆ ኢንዱስትሪ ጣልቃ ገብነት መጠን ሶስተኛ ደረጃ ላይ ነበረች። ጥናቱ በተከታታይ እስከ 2023 ባሉት ዓመታዊ የተደረገ ሲሆን በ2023 በተመዘገበው 37 ነጥብ የትንባሆ ኢንዱስትሪ ጣልቃ ገብነት መጠን በ12 ነጥብ በከፍተኛ ደረጃ ቀንሷል። በዚህም ሀገራችን ከአፍሪካ ከቦትስዋና ቀጥሎ ሁለተኛ ደረጃን ይዛለች። የኮሪደር ልማት ስራዎችን የክረምቱ ወቅት ከመግባቱ በፊት ለማጠናቀቅ በትኩረት እየተሰራ መሆኑን የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ ገለጹ። በአዲስ አበባ በአምስት አቅጣጫ የኮሪደር ልማት ስራ ከተጀመረ ከ2 ወር በላይ ያስቆጠረ ሲሆን አራዳ፣ ልደታ፣ ቂርቆስ፣ ንፋስ ስልክ ላፍቶና ቦሌ ክፍለ ከተሞች ፕሮጀክቱ የሚሸፍናቸው አካባቢዎች ናቸው። የኮሪደር ልማቱ ከ4 ኪሎ ፒያሳና የአድዋ ድል መታሰቢያ ዙሪያ፣ ከ4 ኪሎ መስቀል አደባባይ እና ቦሌ ድልድይ እንዲሁም በመገናኛ እስከ አዲስ አፍሪካ ኮንቬንሽን ኤግዚቢሽን ማዕከል ስራው የሚከናወንባቸው ኮሪደሮች መሆናቸው ተጠቅሷል። የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ ለኢዜአ እንደገለጹት በኮሪደር ልማቱ የሚካሄዱት የፍሳሽ ማስወገጃ፣ የእግረኛና የተሽከርካሪ መንገድ፣ የታክሲና የአውቶቡስ መናኸሪያዎች ከተማዋን በሚመጥን መልኩ እየተገነቡ ነው። የኮሪደር ልማቱ በቀጣይ ለሚከናወኑ ፕሮጀክቶች ትልቅ ልምድና ተሞክሮ የተገኘበት መሆኑንም አንስተዋል። በአዲስ አበባ በህገወጥ መንገድ ሲንቀሳቀሱ በነበሩ 1000 በላይ ባለሶስት እግር ተሽከርካሪዎች ላይ እርምጃ ተወሰደ። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ በህገወጥ መንገድ ሲንቀሳቀሱ በነበሩና በዜጎች ህይወትና ንብረት ላይ ጉዳት አድርሰዋል በተባሉ 1631 የባለሶስት እግር አሽከርካሪዎች ላይ የተለያዩ ቅጣቶችን አስተላልፌያለሁ ብሏል። ቢሮው በ9 ወር የስራ አፈጻጸም ሪፖርቱ ላይ ባለሶስት እግር ተሽከርካሪዎችን በመጠቀም ዘረፋን ጨምሮ የተለያዩ ወንጀሎች ተፈጽመዋል ነው ያለው። በተጨማሪም ከተመደቡበት መስመር ውጪ ሲሰሩና ከታሪፍ በላይ የሚያስከፍሉ፣ መስመር ሳይፈቀድላቸው ወደ አገልግሎት የገቡ እንደሚገኙም አመላክቷል። በተጠቀሱት ህገወጥ ተግባራት ላይ እርምጃ በመውሰድ በድምሩ ከ34 ሚሊዮን ብር በላይ ገቢ ማድረግ ተችሏል መባሉን ተሰምቷል። ይሁን እንጂ የተወሰዱት የቅጣት ደረጃዎች ምንድን ናቸው የሚለውን ቢሮው አልገለጸም። ግጭቶች በንግግርና በድርድር ሊፈቱ እንደሚገባ ተጠቆመ። በሀገሪቱ የተከሰቱ ግጭቶች በንግግርና በድርድር ሊፈቱ እንደሚገባ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አስታውቋል። ምክር ቤቱ በሀገሪቱ የተለያዩ ቦታዎች የሚስተዋሉ ግጭቶችና ጦርነቶች ዘርፈ ብዙ ሀገራዊ ችግር እየፈጠሩ ነው ሲል ተናግሯል። የምክር ቤቱ ምክትል ፕሬዝዳንት አቶ አህመድ ሁሴን ለሀገር ግንባታ በመንግስትም ሆነ በተቃዋሚዎች በኩል ነፍጥን ያስቀደመ ፖለቲካዊ ጉዞ ሀገርን ወደኋላ የሚጎትት ነው ብለዋል። በመሆኑም እየተደረጉ የሚገኙ የትጥቅ ትግሎች ወደ ጠረጴዛ ውይይት መጥተው በንግግርና በድርድር ሊፈቱ እንደሚገባ ምክር ቤቱ አስገንዝቧል። ምክር ቤቱ የተፈጠሩ ግጭቶች ወደ ንግግር ቀርበው በጦርነት ቀውስ ውስጥ የሚገኙ ዜጎች ወደ ቀደመ ሰላማቸው የሚመለሱበት መንገድ መፈለግ ላይ ትኩረት ሊደረግ እንደሚገባ አሳስቧል። ይህ እንዲሆንም የሚጠበቅብኝን ለማድረግ ዝግጁ ነኝ ሲል አስታውቋል። የአየር ንብረት ለውጥ በምግብ ምርቶች ላይ ተጽዕኖ እያሳደረ መሆኑ ተገለጸ። ባለፉት ተከታታይ 5 ዓመታት የታየው የአየር ንብረት መዛባት ኢትዮጵያ ላይ የሚታይ ተጽዕኖ መፍጠሩ ተገልጿል። የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ዋና ዳይሬክተር እና የዓለም ሜቴዎሮሎጂ ድርጅት የአፍሪካ ፕሬዝዳንት አቶ ፈጠነ ተሾመ በቦረና፣ በሶማሌ፣ በጉጂ፣ በኮንሶ፣ በቡርጂ ልዩ ዞን፣ በቅርቡ ደግሞ በአማራና ትግራይ ክልሎች የታየው ድርቅ የዚህ ማሳያ መሆን እንደሚችል አመላክተዋል። ድርቅ የተከሰተባቸው አካባቢዎች አርሶ አደርና አርብቶ አደር አካባቢዎች በመሆናቸው የሀገሪቱ ስርዓተ ምግብ ላይ ያሳደረው ተጽዕኖ የጎላ መሆኑንም የተናገሩት። በዚህም በሚሊዮን የሚቆጠሩ ዜጎች አፋጣኝ የምግብ እርዳታ ጠባቂ እንዲሆኑ አስገድዷቸዋል የተባለው። ችግሩ ቀጣይነት ሊኖረው እንደሚችል የገለጹት አቶ ፈጠነ የሚመለከታቸው ባለድርሻ አካላት በግብርናው ዘርፍ በትኩረት ሊሰሩ ይገባል ብለዋል። ከዚህ ጋር ተያይዞም ድርቅን መቋቋም የሚችሉ ምርጥ ዘሮችን፣ የውሃ አቆራና መሰል ተለዋዋጭ የግብርና ስርዓትን አዘምኖ መስራት ትኩረት ሊሰጠ ይገባል ያሉት። የአሜሪካ ዓለም አቀፍ ተራድኦ ድርጅት USAID የተፈጥሮ ሚዛን መዛባትን ጨምሮ በሌሎች ችግሮች በኢትዮጵያ አስቸኳይ የምግብ እርዳታ የሚያስፈልጋቸው ዜጎች ቁጥር 20 ሚሊዮን እንደደረሰም አልታወቀም። ፑቲን እና ሺ አሜሪካን የሚቃወም አዲስ ዘመን የተሰኘ የጋራ መግለጫ ፈረሙ። ምዕራባውያን ቻይና በዩክሬን ጦርነት የከፈተችውን ሩሲያን በግልጽ እንድታወግዝና ለሌሎችም ጉዳዮች ጫና ቢያሳድሩም ቻይና አልተቀበለቻቸውም። የቻይናው ፕሬዝዳንት ሺ ጂንፒንግ እና የሩሲያ አቻቸው ቭላዲሚር ፑቲን የአሜሪካ ዋነኛ ተቀናቃኝ በሆኑት ሁለት ሀያላን ሀገራት መካከል አዲስ የግንኙነት ምዕራፍን ለመክፈት ቃል መግባታቸውን ሮይተርስ ዘግቧል። ፕሬዝዳንት ሺ ጂንፒንግ ፑቲንን ቤጂንግ በሚገኘው Great Hall of the People ፊት ለፊት የተቀበሏቸው ሲሆን ለክብራቸው በቲያናንሜን አደባባይ 21 ጊዜ መድፍ ተተኩሶላቸዋል። የሩሲያው ፕሬዝዳንት ለ2 ቀናት ይፋዊ ጉብኝት ነው ቻይና የገቡት። ሩሲያ በወሰደችው የአጸፋ ምላሽ የዩኬ ዲፕሎማት ለቀው እንዲወጡም አዘዋል። ፑቲን በፈረንጆቹ 2022 በዩክሬን ላይ በ10 ሺዎች የሚቆጠሩ ወታደሮችን ከመላካቸው ከቀናት በፊት ቤጂንግ በጎበኙበት ወቅት ቻይናና ሩሲያ ገደብ የለሽ ግንኙነት ለማድረግ መወሰናቸውን ተናግረው ነበር። ፑቲንና ሺ በትናንትናው ዕለት ከታይዋንና ዩክሬን እስከ ሰሜን ኮሪያና ሰላማዊ የኒውክሌር ትብብር ድረስ ባሉ ጉዳዮች ላይ የመከሩ ሲሆን አሜሪካን የሚቃወም አዲስ ምዕራፍ የሚል የጋራ መግለጫም ተፈራርመዋል። አሁን ያለው የቻይናና የሩሲያ ግንኙነት በጥረት የተገኘ ነው። ሁለቱም ወገኖች ከግንኙነት መጠቀም እና መንከባከብ አለባቸው ሲሉ ፕሬዚዳንት ሺ ለፑቲን ተናግረዋል። ቻይና የሁለቱን ሀገራት ልማት እውን እንዲሆንና በዓለም ፍትሐዊነት እንዲኖር ለማድረግ በጋራ ለመስራት ፈቃደኛ ነች። በኔቶ እርዳታ የጦር መሳሪያ እርዳታ ከሚቀርብላት ጋር እየተዋጋች ያለችው ሩሲያና አሜሪካ እያደገ ባለው ወታደራዊ አቅሟና በኢኮኖሚዋ ላይ ጫና የምታደርግባት ቻይና በጋራ የሚቆሙበት ጂኦፖለቲካዊ ምክንያት አላቸው። ሺ ሁለቱ ሀገራት ዓለም በክፍለ ዘመኑ አይቶት የማያውቀውን ለውጥ የማምጣት እድል እንዳላቸው ለፑቲን ነግረዋቸዋል። ቻይናና ሩሲያ በአሜሪካ የበላይነት የሚመራውን የዓለም ስርዓት መቀየር ይፈልጋሉ። የሶቪየት ህብረትን መውደቅና የቻይናን ለ10 ዓመታት በቅኝ ግዛት ስር መቆየት እንደ ውርደት የማይቀበሉት ሁለቱ ሀገራት ምዕራባውያን እየተዳከሙ ናቸው የሚል ስዕል መፍጠር እንደሚፈልጉ ተገልጿል። ምዕራባውያን ቻይና በዩክሬን ጦርነት የከፈተችው ሩሲያን በግልጽ እንድታወግዝ ጫና ቢያሳድሩም ቻይና አልተቀበለቻቸውም። ፕሬዚዳንት ፑቲን ቻይና ከጦርነቱ በፊት ያሉ ሁኔታዎችን ከግምት ስለምታስገባ ያቀረበችው የዩክሬን የሰላም እቅድም እንደሚቀበሉት መናገራቸው ይታወሳል። አሜሪካ ቻይና እንደ ዋነኛ ተፎካካሪዋ ስታያት፣ ሩሲያ ደግሞ እንደ ትልቅ የደህንነት ስጋት አድርጋ ትመለከታታለች። በአንድ እግርና በአንድ እጅ ዓለምን እየዞረ ያለው ቻይናዊ ወጣት አነጋጋሪ ሆነ። የ63 ዓመቱ ጉዎ ሻኦዩ በአንድ እግርና በአንድ እጁ ዓለምን እየዞረ ይገኛል። ከአውሮፓውያኑ የካቲት 2023 ጀምሮ ከ12 በላይ ሀገራትን መጎብኘቱን ችሏል። ከደቡብ ምስራቅ እስያ ተነስቶ አፍሪካን ማየት የቻለው ቻይናዊ ወጣት በቀጣይ ወራትም በአፍሪካ የተለያዩ ሀገራትን ለመጎብኘት እቅድ እንዳለው ተናግሯል። በ14 ዓመቱ በደረሰበት አደጋ ቀኝ እጁንና እግሩን ካጣ ከ5 ዓመት በኋላ ለቻይና ብሔራዊ ቡድን ብስክሌተኛ ለመሆን የበቃው ጉዎ ብስክሌት የሕይወቱ ትልቅ ድርሻ እንደሚይዝም ያስረዳል። ለልጆቹ አርአያ ለመሆን እንደሚተጋ የሚናገረው ወጣቱ አካል ጉዳተኛ መሆን ከምንም ሊገድብ እንደማይችል ለማሳየት የማይታሰበውንና የማይቻል የሚመስለውን ሲያደርግ ይታያል። ጉብኝት ባደረገባቸው ሀገራት መጠነኛ በሆነ የእንግሊዝኛ ቋንቋ ችሎታው የቻለውን ያህል እየተግባባ የተለያዩ ባህሎችን ለመቃኘት ችሏል። የጉዞ ታሪኩም እየተቀረጸ በማህበራዊ ትስስር ገጹ በማጋራት በርከት ያሉ ተከታዮችን አፍርቷል። በቀጣይም አፍሪካ በሚቆይባቸው ጊዜያት በአፍሪካ ትልቁ ተራራ የሆነውን ኪሊማንጃሮን ለመውጣት ማቀዱን የሳውዝ ቻይና ሞርኒንግ ፖስት ዘገባ ያመላክታል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።